በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በጸጋው ብዛት ልጆች ቤተሰቦች ሆናችሁ ከዘላለም ፍርድ አመልጣችሁ ወደ ዘላለም ሕይወት የተሻገራችሁ በክርስቶስ መስቀል ሰማይ ተከፍቶ ወደ አርያም ሰማይ ወደ አባታችሁ መንግስት የተጠራችሁላችሁ እንደምናላችሁ እንደምንቆያችሁ ሁሉን የሚችል አምላክ ይህን ጊዜና ይህን ሰዓት ስለሰጠን የተመሰገነ ይሁን። አዲስ ሰሚዎች ቤተሰቦቼ subscribe የሚለውን ደውል ምልክቱን ስትጫኑ ትምህርቱ ቅርብ ቦታ ይቀመጥላችኋል። ሌሎቻችሁ እንዲሁ የምትታነጹባቸውን ትምህርቶች በማካፈል ሰዎች እንዲማሩ አድርጉ። እናንተና ቤታችሁን ይባርክ። እንግዲህ ዛሬ ብዙ ስኬታማ ያልሆነ የወንድ ልጅ ስሜትና ፍላጎት በምን ይታወቃል? የምንወደው ሁሉ የሚወደድ ሰው አይደለም። የምንከተለው ሁሉ የሚጠቅመን አይደለም። እንደምታውቁት በጣም የሚጠቅመን የራሳችን የሆነን ሰው ከዚህ ቀደም እንዴት እንደምንለይ አይተናል። ግን አብዛኛው አድክም የሆነ ግንኙነት ሲኖር እንዴት ነው የምናውቀው? አንድ 20 ነጥቦች ናቸው፣ ግን በሁለት ክፍል ትምህርት ነው የምንማረው። ዛሬ 10ሩን ክፍሎች 10ሩን ነጥብ ዛሬ እንማርና የሚቀጥለው ደግሞ እንደዚሁ ምንድነው ሙሉ ለሙሉ የማይሆን ላይሆን ይችላል። በህይወት ህግ perfect የሆነ ሙሉ ለሙሉ የሆነ ህግ የለም። ግን እነዚህ ግን በአብዛኛው የማይሆን እንደው ብዙ ድካም ብቻ በሆነ ግንኙነት ውስጥ የሚታዩ ጎላ ያሉ ድክመቶች ናቸው። አንቺ የምትወጂው ልጅ ከነዚህ ድክመቶች ከነዚህ ከ20ዎቹ ድክመቶች ውስጥ እንግዲህ አብዛኛው ካለው በደንብ ብታዩ ብትመረመሪው ጥሩ ስለሆነ ነው። እንግዲህ የመጀመሪያው ነጥብ ምንድን ነው? ይዘጋሻል። በቃ በደንብ ignore ነው የሚያደርገው። ፈጽሞ አንቺን ለመስማት ያንቺን ሀሳብ ለማዳመጥ ፍላጎት አይኖረውም። መናገር እንኳን ካለበት እሱ የሚሰማውንና የሚያምነውን ነገር ተናግሮ ለመገላገል ብቻ ነው የሚናገረው። እንደማይፈልግ ከነገረሽ በኋላ ጆሮ የሚሰጥሽ መልስሽን ለመስማት ብቻ ነው። ከዚህ ያለፈ አንቺና እሱ የሚያገናኝ ነገር እንዲኖር በአጠቃላይ አይፈልግም። ስለዚህ አንቺን ignore ማድረግ፣ ከአንቺ ጋር ፈጽሞ ማውራት አለመፈለግ ታይበታለሽ። እነዚህ ነገሮች አንዳንዴ በስራ ብዛት ትኩረት ስራው ሲወስድበት የሚያሳያቸው አንዳንዴ ዝም ማለት ጸጥ ማለትን ሳይሆን የሚያመለክቱት በትክክል ጊዜ ኖሮትም ከአንቺ ጋር ግን ለመነጋገር የማይፈልግ ሆኖ ታገኘዋለሽ። ይሄ አንደኛው ነገር ነው። ሁለተኛው ፈጽሞ የህይወቱ አካል እንደሆንሽ አይቆጥርም። እንደዛ እንደሆነ አንቺም ይሰማሻል። የህይወቱ አካል ናት ብሎ አንቺን አይቆጥርም፣ አይቀበልም። ስለዚህ በውሳኔውም በሁሉም ነገር በሚያደርገውም ነገር በአጠቃላይ ብቻውን ሁሉን ነገር ሲያደርግ ምንድን ነው ለምን ብቻ እንዴት ይሄ ይሆናል ብለሽ ልትጠይቂው ስትሞክሪ ምን ያገባሻል አንቺ እኮ የኔ ህይወት አካል አይደለሽም ብሎ በግልጽ የህይወቱ አካል እንዳይደለሽ ሊያስረዳሽ ይሞክራል። ሶስተኛው ነጥብ ምንድን ነው? ያስወግድሻል። የህይወቱ አካል እንዳልሆንሽ ካሳየሽም በኋላ ያስወግድሻል። ምናልባት ስልክሽ ውስጥ የእሱ ስም ይኖር ይሆናል። እሱ ስልክ ውስጥ ግን አንቺ ስም አይኖርም። ምናልባት social media ም ላይ አንቺ friend ኡ እንድትሆኝ አይፈልግም። ወይ block አድርጎሻል ወይም unfriend ሊያደርግሽ ይችላል። ስትደውይለት ማን ልበል ይልሻል። እንግዲህ ያ ማለት ይሄ አስወግዶሻል ማለት ነው። ከራሱ ወዳጆች list ውስጥ አንቺን ስም አወጥቷል ማለት ነው። ይሄ እንግዲህ መገረም የለብሽም። እንዲህ ነገር ሲፈጠር የራስሽ ያልሆነ ሰው የራስሽ ካልሆነ ጨከን ብለሽ ማሰብ እንጂ ሰማይና ምድር የሚደፋበት ሰው መሆን የለብሽም። ምክንያቱም ትክክለኛው ነገር የራስሽ ያልሆነ ሰው የራስሽ ያለመሆኑን ማወቅ ነው። ይህን በደንብ መገንዘብ ይኖርብሻል። ሌላው አምስተኛው ነጥብ ምንድን ነው? ግንኙነታችሁን ሁሉ ያቋርጣል። ስልኮችን ሁሉ ብሎክ ሊያደርግ ይችላል። እንዳትደውይለት እና ምናልባት አንቺ ደግሞ ትቀጥያለሽ። እሱ እንደዚህ ሲያደርግ በሚቀርቡት ጓደኞቹ፣ በምታውቂያቸው ዘመዶቹ፣ ወይ በእህቶቹ፣ በወንድሞቹ፣ በዛም በዚህም ልትፈልጊው ትችያለሽ። እሱ ግን ዋናውን በር ዘግቶታል። ግንኙነታችሁን አቋርጦታል። ይሄ እንደማይፈልግ ለአንቺ ፈጽሞ ስሜት እንደሌለው ማሳያ ነው። ይህም መገንዘብ አለብሽ። ግን ደግሞ ለምንም ብለሽ ጠይቂ። ለምሳሌ አሁን አንቺ ምንም ስሜት የሌለሽ የማትወጂው ሰው ከአንቺ ጋር መሆን ቢፈልግ፣ እሱ በጣም ስለሚወድሽ ከአንቺ ጋር መሆን ቢፈልግ እሺ በቃ ይሁንልህ ትይዋለሽ? አትዩ። ምክንያቱም ከማትወጂውና ከማትፈልጊው ሰው ጋር የመኖር ግዴታ የለብሽም። እስካላገባሽ ድረስ መወሰን ትችላለሽ። ልክ እሱም ደግሞ እንደዚሁ ልትረጁ ይገባል ነው። ምንም አንቺ የምትወጂው የምትፈልጊው ከእሱ ጋር ኑሮ በኖረ የምትይው አይነት ሰው ቢሆንም እሱ ግን እንደዚህ ከሆነ understand ማድረግ አለብሽ። ይሄ ስሜቱ እኔ ጋርም ቢሆን እንዲሁ ነው ማድረገው ብለሽ ማሰብ ይኖርብሻል። ሌላው አንዳንዴ በጣም ስትፈልጊው ደግሞ ጠንክረሽ ስታሳድጂው ከዛም በዚህም ስትመጪው ግብረ ገብ የሌለው ሰው፣ rude የሆነ ሰው፣ የሚሰድብሽ፣ የሚያመናጭቅሽ፣ ክብርሽን ሞራልሽን የሚነካ ንግግር የሚናገርሽም ሰው ሊሆን ይችላል። እየተናደደ ሲመጣ አንቺን ለማራቅ ኃይለ ቃል ይጠቀማል። አንቺን የሚያጠቁ ንግግሮች ይናገራል። እንድትጠይው ያደርግሻል ማለት ነው። እና ይሄም ነገር አለ ነው። እንደዚህም አይነት ምልክት እስኪደርስ ድረስ ግን በፍጹም መሄድ የለብሽም እህቴ። አንቺ ክብር ያለሽ ክርስቶስ የሞተልሽ ሴት ነሽ። በእግዚአብሔር ፈቃድ ደግሞ መመላለስ አለብሽ። ጳውሎስ እንደነገረን የእግዚአብሔርን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። አንዳንዴ ሞኝ ተራ ስንውል ነው ሰው እንደዚህ የሚያደርገን እና በደንብ የማይሆን ነገር ከሆነ ጊዜ አለመፍጀት ነው። እንዲህ ሞቼ እገኛለሁ አንተን ካላገባው በቃ ብቻዬን ሆኜ single ሆኜ እቀራለሁ ቢሉ አሉ። በእልህ single መሆንን የሚመርጡ አሉ። ምን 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 ያገናኘዋል? እግዚአብሔር ሌላ ዓለም ሌላ ሕይወት አላችሁ እያላችሁ ሊሆን ይችላል በዚህ ፍቃድ ውስጥ እንጂ በእልህ ራስ ላይ የማይሆን ውሳኔ መወሰን አይገባም። ሌላው ስድስተኛው በጣም አስገራሚው ነገር ይመቀኝሻል። በሚደርስሽ ነገር፣ በሚሆንልሽ ነገር፣ ስትሻገሪ፣ ስታልፊ፣ ሲሳካልሽ በፍጹም ስላንቺ ጥሩ ነገር ሲናገር አትሰሚው። ያ ማለት ፈጽሞ ፍቅር እንደሌለው በልቡ ውስጥ የምትመለከችበት የምታይበት መንገድ ነው ማለት ነው። ሰባተኛው ነጥብ ምንድን ነው? በጣም ምስጢራዊ ይሆናል። ስለሱ ምንም እንድታውቂ አይፈልግም። ስለ ቤተሰቦቹ፣ ስለ ትናንትና ሕይወቱም፣ ስልኩን፣ አድራሻውን፣ የሚሰራበትን ቦታ እንድታውቂ አይፈልግም። ስልክ አውርቶ ከዘጋ ከማን ጋር እንዳወራ እንድታውቂ አይፈልግም። በአጠቃላይ በጣም ምስጢራዊ ሰው የሆነ ይመጣል። ያ ማለት አያምንሽም ማለት ነው። ከአንቺ ጋር ሚስጥሩን ለመካፈል ፈቃደኛ አለመሆኑን የሚያሳይ ነው። ስምንተኛውና በጣም የሚያሳዝን ነገር ይዋሽሻል። ችግር የለበትም ስለዋሸሽ ከአንቺ ጋር ህይወት ስለማይፈልግ ህይወት ይረብሻል ብሎ አያስብም። ሺህ ውሸት ሊነግርሽ ይችላል። ምንም ችግር የለበትም። ቢገባሽስ በቃ ምን ችግር አለ ዋሾሽ ነው የሚልሽ። ይህ ሰው ጠንቃቃም የሚሆነው የህይወት አካሉ ለሆነች ሴት ነው። ጠንቃቃ የሚሆነው እግዚአብሔርን ካልፈራ የህይወት አካሉ ለሆነች እንጂ አንቺን እንደዚህ አይነት ስሜት እያለው እውነት ባለመናገሩ መገረም የለብሽም። ዘጠነኛው ነጥብ ስልኩን ይቀይራል።
የቀየረውን ስልክ እንድታቂ አይፈልግም፣ ወይም አይሰጥሽም ስልኩ። ሲጀመር ስልኩንም አይሰጥሽም። ልታቂ የምትችይው በሰው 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 ካልሆነ በስተቀር የእሱን ስልክ አይሰጥሽም። ስልክ አለመስጠቱ በራሱ ፈቃደኛ አለመሆኑን ማሳያ ነው። እና እንደዚህ ሲሆን ደግሞ በጣም ብዙ ችግሩ ምንድነው? ብዙ ጊዜ ሰዎች የሚቸገሩት የበለጠ ይጎተታሉ። እንዲህ ሲሆኑ የበለጠ ይሳባሉ ወደሱ። ስቃያቸውን የሚያዩ ብዙ አሉ፣ ጊዜያቸውን የሚገሉ ብዙ አሉ። እንደዛ እንዳትሆኝ እህቴ፣ እግዚአብሔር የሚሰጥሽን ምልክት እያየሽ ቶሎ ብለሽ አካሄድሽን መመርመር ያስፈልጋል። አንዳንዴ ደግሞ ሊጫወትብሽ ሲፈልግ ቀዝቀዝ እያለ ደግሞ በጣም ሞቅ ብሎ ጠፋሽብኝ ምናምን ደግሞ ብሎ እንደገና አንቺን ለማሰቃየት ሊፈልግ ይችላል። ጨከን ያለ ሰው ይሆንብሻል። መጣ ስትዩ ትቶሽ ይሄዳል። ሄደ ስትዩ ደግሞ ጠፋሽብኝ ይልሻል። እንደዚህ አይነት ባህሪ ይታይበታል። በአጠቃላይ እንግዲህ ይሄ ልክ ያልሆነ ፍላጎት የሌለው ሰው፣ ሰውየው በራሱ ልክ አይደለም ማለት አይደለም፣ ግን ለአንቺ ፍላጎት የሌለው መሆኑን የሚያሳይ ምልክት ነው። ለሴቶችም ይሆናል ይሄ። ይህን ስትመለከቺ አካሄዱን በደንብ ታይ ነው። ቀሪውን ደግሞ እንማራለን። ሌሎች 10 ነጥቦች አሉ። እግዚአብሔር ከሁላችን ጋር ይሁን። ክፉ አይንካችሁ። ሰላም እደሩ ቤተሰቦች።